بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا الأمين محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ያው ኢንሻአላህ ከኔ ጋር የሚኖረን ቆይታ በመድረኩ ላይ እንደተገለጸው ስለ ቢድዓ አደገኝነትና አንዳንድ የቢድዓ ናሙናዎችን እንደ ምሳሌነት አንስተን የምንተዋወስበት ይሆናል በአላህ Subhanahu Wa Ta'ala ፍቃድ። ቢድዓ ማለት ምንድነው የሚለውን ቋንቋዊና እስጢላሂ አገላለጹን በቅድሚያ ለማየት እንሞክርና ከዛ ጋር የተያዙ ሌሎች ነገሮችንም እናያለን። ቢድዓ ማለት እንደሚታወቀው አዲስ ነገር ማለት ነው። ከማ ቃል አላሁ ዐዘ ወጀል በዲዑ ሰማዋቲ ወልአርድ፣ ካለምንም ምሳሌ የተገኘ አዲስ ነገር፣ አዲስ ፈጠራ ግኝት ቢድዓ ይባላል። ይሄ በቋንቋ ደረጃ ነው። ሸሪዓዊ አገላለጹን በተመለከተ ዑለማዎች ብዙ የጠቀሱት ነገር ቢኖርም ሁሉም ወደ አንድ አቅጣጫ የሚያመለክት ወደ አንድ ነገር የሚመጣ በመሆኑ የተነሳ ቢድዓ ማለት ሸይኹል ኢስላም ተይሚያ ረሒመሁላህ ምን ይላሉ? البدعة في الدين ما هي ما لم يشرعه الله ورسوله صلى الله عليه وسلم። ዲን ውስጥ ቢድዓ ነው የሚባለው ነገር ምንድነው? አላህ Subhanahu Wa Ta'ala እና መልእክተኛው ሰለላሁ ዐለይሂ ወሰለም ያልደነገጉት ዒባዳ ማለት ነው። ሌላ ነገር የለውም። ይሄ ነገር አንድ ሰው ቢድዓ ነው በሚልበት ጊዜ ስለ ዲን ሲያወራ በአላህና በመልእክተኛው ዐለይሂ ሰላቱ ወሰላም ትእዛዝ ውስጥ የለም፣ መመሪያ ውስጥ የለም ማለት ነው። ثم يقول وهو ما لم يأمر به أمر إيجاب ولا استحباب። ይህ ማለት በሌላ አባባል ምንድነው? በግዴታነትም ይሁን በተወዳጅነት በሱናነት መልኩ ፈጽሙት ተብሎ ትእዛዝ ያልመጣበት ተግባር ማለት ነው። ويقول أيضا والبدعة ما خالف الكتاب والسنة። ቢድዓ ማለት ቁርአንና ሐዲስን የተጻረረ የተቃረነ አቋም ነው ይላል። أو إجماع سلف الأمة ወይም ደግሞ የቀደምት ብርቅዬ ትውልዶችን የነዛ መልካም አበቦችን የጋራ አቋም የተቃረነ ወይም የተጻረረ የአምልኮት የእምነት የአካሄድ አይነት ቢድዓ ይባላል። እነዚህ من الاعتقادات والعبادات ይላሉ። እምነታዊ ነገሮች የሚሆን አምልኮታዊ ተግባራዊ ነገሮች ቁርአንና ሐዲስን ሰለፎች የነበሩበትን የጋራ አቋም የሚጻረር ማንኛውም ነገር፣ ማንኛውም አመለካከት፣ ማንኛውም እርምጃ፣ ማንኛውም አካሄድ ቢድዓ ይባላል። እና ይጠቅሳሉ ለምሳሌ ከአቅዋል الخوارج والروافض والقدرية والجهمية፣ እንደዚሁም ደግሞ وكالذين يتعبدون بالرقص والغناء في المساجد፣ መስጂድ ውስጥ በመጨፈርና በሙዚቃ ወይም በዘፈን ነገር አላህን ዐዘ ወጀል ለማምለክ የሚፈልጉ ሰዎች፣ والذين يتعبدون بحلق اللحى وأكل الحشيشة፣ يعني ጺማቸውን በመላጨት በመቁረጥ አላህን መገዛት የሚፈልጉ ሰዎች እና የመሳሰሉት ቁርአንና ሐዲስን የሚጻረን ሰለፎች የነበሩበትን አቋምና አካሄድ የሚቃረኑ ማንኛውም የቢድዓ አይነቶች እዚህ ውስጥ ይካተታሉ። እንግዲህ ቢድዓ ስንል ይሄ ነው። ዲን ውስጥ ያልተገኘ በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ሱና አካሄድ እንደዚሁም ሰሐባዎች ውስጥ ያልተገኘ ሰለፎች ዘንድ ያልተገኘ አዲስ መጤ ነገር ነው። ይሄ እንግዲህ ብዙ ነገሮች እንደሚያካትት መታወቅ መቻል አለበት። ማንኛውም ነገር ስንል ማንኛውም እምነት፣ ማንኛውም አካሄድ፣ ማንኛውም አመለካከት፣ ማንኛውም አተገባበር፣ ማንኛውም ዒባዳ በሸሪዓ ስም እስከመጣ ጊዜ ድረስ ማስረጃ ሊኖረው ይገባል። ከቁርአንና ከሐዲስ ማስረጃ፣ ከሰለፎች ህይወት ማስረጃ ያስፈልገዋል። ከዛ ውጭ ግን ሆኖ ከተገኘ ቢድዓ ነው የሚሆነው። ቢድዓ ደግሞ ዲን ውስጥ ያለው ቦታ የከፋ እንደሆነ የታወቀ ነው። ስለዚህ ዒባዳችንን በምንፈጽምበት ጊዜ እንደሚታወቀው ሸሪዓ ውስጥ ሁለት ቅድመ ሁኔታዎች አሉ። ስራ ተቀባይነት የሚኖረው عند الله عز وجل ማንኛውም ስራ ሁለት አብይ ወሳኝ ምንም ቅሮት የሌለው ሁለት ቅድመ ሁኔታዎችና መስፈርቶች እንዳለ ሙስሊሙ ሁላ የሚያውቀው እውነታ ነው። የመጀመሪያው ሸርጥ ኢኽላሱ العمل لله وحده لا شريك له፣ ስራን ለአላህ Subhanahu Wa Ta'ala ብቻ ማጥራት ያስፈልጋል። ይሄኛውም ግዴታ ነው። ويقول النبي صلى الله عليه وسلم في ذلك إنما الأعمال بالنيات وإنما لكل امرئ ما نوى። በዚህ ሐዲስ ላይ ማንኛውም ስራ በንያና በውሳኔ እንደሚፈጸም ነብዩ عليه الصلاة والسلام ይናገራሉ። ንያውን ያሳመረ ያማረ ውጤት ያገኛል። ንያውን ያበላሸ የስራውና የተግባሩ ውጤት የተበላሸ ነው የሚሆንበት። አላህም Subhanahu Wa Ta'ala في كتابه العزيز ይሄ ሸርጥ ወሳኝ መሆኑን ሲናገር ምን ይላል? فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ከአላህ ጋር መገናኘትን ተስፋ የሚያደርግ ሰው፣ እርግጠኛ የሆነ ሰውና ይህን የሚቀበል የሚያምን መልካምን ስራ ይስራ፣ በአምልኮቱ ላይ አላህን በሚገዛበት ጊዜ ማንንም እንዳያጋራ፣ ይሄ በግንባር ቀደምነት ሽርክ እንዳይፈጽም ማለት ولا يشرك بعبادة ربه أحدا፣ ሪያእና ሱምዓ እንዳይገባበት ያኛው አምልኮት ይፈለጋል። አምልኮቱ መፈጸም ያለበት ለአላህ ብቻ ነውና ከአላህ ውጭ ላለ አካል ካበረከተው ትልቅ ሽርክ እንደሚሆንበት ምንም አያጠራጥርም ማለት ነው። እንደዚሁም ደግሞ ሪያና ሱምዓን ፈልጎበት ከሆነ መለስተኛ ሽርክ ቢሆንም ቅሉ ወንጀሉ የከበደና የላቀ እንደሆነ የታወቀ ነው። ሁለተኛው ሸርጥ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ መከተል ነው። የእሳቸውን ፈለግ ያልተከተለ ዒባዳ ቢድዓ እንደሆነ የታወቀ ነው። ይህን መስፈርት ያጓደለ ዒባዳ ቢድዓ ነው። አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ፍጹም ሊያገኝ አይችልም ነው። ስለዚህ ፈመን አኽለሰ አዕማለሁ ሊላሂ ተባረከ ወተዓላ፣ ስራውን ለአላህ ብሎ ያጠራ ሰው የነቢዩን ዓለይሂ ሰላቱ ወሰላም ፈለግ ተከትሎ ማለት ነው በአግባቡ፣ ይህ ስራው ተቀባይነት ይኖረዋል ዐንደ አላሂ ዐዘ ወጀል። ነገር ግን ኢኽላስን ወይንም ሙታበዓን ካጎደለ፣ የመጀመሪያውን ወይም ሁለተኛውን ሸርጥ ካጓደለ የከፋ አደጋ ላይ እንደሚወድቅና ስራው ሪያ ወይም ስምዓ ሽርክ ይሆንበታል። የመጀመሪያውን ሸርጥ ካጓደለ፣ ሁለተኛውን ካጓደለ ደግሞ ቢድዓ ነው። ሁለቱም ተመላሽ ናቸው፣ ተቀባይነት የለውም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋልና መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን አይ መርዱዱን ዐለይህ። የእኛ ትእዛዝ መመሪያ የሌለበትን ተግባር የፈጸመና የሰራ፣ ሃይማኖታዊ ተግባር የፈጸመና የሰራ በሱ ላይ ተመላሽ ይሆንበታል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ተመላሽ ብቻ መሆንም ሳይሆን ከየት አመጣኸው የሚለው ጥያቄ መጠየቁ አይቀርም ነው። ኢማሙ ነወዊ ረሒመሁላህ ይህን ሐዲስ የእናታችን ዓኢሻ ረዲየላሁ ዐንሃ ሐዲስን በተመለከተ እንዲህ ይላሉ። قال أهل العربية الرد هنا بمعنى المردود ومعناه فهو باطل غير معتد به። ምን ይላሉ ኢማም ነወዊ ረሒመሁላህ? ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ من أحدث في أمرنا هذا ما ليس منه فهو رد، من عمل عملا ليس عليه أمرنا فهو رد ሲሉ أي مردود عليه ሰውየው ላይ ተመላሽ ይሆናል ለማለት ነው አሉ። እና ማለት የተፈለገው እዚህ ጋር ምንድነው? ስራው ውድቅ ነው፣ ሚዛን ላይ ሊወድቅ አይችልም፣ ቦታ አይሰጠውም ማለት ነው አሉ። وهذا الحديث قاعدة عظيمة من قواعد الإسلام። ይህ ሐዲስ ከኢስላም መሰረቶች አንዱ መሰረት ነው አሉ። وهو من جوامع كلمه صلى الله عليه وسلم። ይሄ ነቢዩ ዓለይሂ ሰላቱ ወሰላም አጠቃላይ ብዙ መልእክት አካታች የሆነ የንግግር ስልት አላቸውና አላህ የሰጣቸው እዚህ ውስጥ የሚካተት ነው አሉ። ثم قال رحمه الله فإنه صريح في رد كل البدع والمخترعات። ቢድዓና ፈጠራ የተባሉ ነገሮችን ሁሉ ለመመለስ ታላቅ የሆነ ግልጽ የሆነ መሰረት ነው ይላሉ። ቢድዓ ሸሪዓችን ውስጥ በተለያየ አቅጣጫ የተወገዘ መሆኑ የታወቀ ነው። በቁርአን፣ በሐዲስ፣ ሰለፎች ንግግር من الصحابة والتابعين وأئمة الإسلام የተወገዘ መሆኑ የታወቀ ነው። በጥቅሉና በድፍኑ ሰው ሁሉ በዚህ ይስማማል፣ ሙስሊሙ ሁሉ ማለት ነው። ነገር ግን ትልቁ ችግርና ልዩነት የቱ ጋ ነው ከተባለ የትኛው ነው ትክክለኛ ቢድዓ ሊባል የሚችለው የሚለው ጉዳይ ላይ ነው። ሁሉም የራሱን ቢድዓ እንደ ሱና አድርጎ መቀበልና ማስተናገድ ይፈልጋል። እዚህ ጋር ነው ችግሩ። ቢድዓ የተወገዘ መሆኑን በጥቅሉና በድፍኑ ሁሉም ሙስሊም በቢድዓ ላይ ያለውም የሌለውም አህለ ሱናም ይሁን አህለ ቢድዓ በጋራ ይስማማል። በመሰረታዊ ጽንሰ ሐሳብ ማለት ነው ቢድዓ ዲን ውስጥ እንደማይቻል። ነገር ግን ያለው የቢድዓ ግንዛቤ አገነዛዘብ እንደዚሁም ደግሞ ቢድዓ ነው ብሎ የሚያምነውና የሚተገብረውን ነገር በተመለከተ የተለየ ነው። በጣም በሚያሳዝን መልኩ ይሄ ነው ከፍተኛ ችግር እየፈጠረ የሚገኘው እንጂ ሁሉም አካባቢ ብትሄድ ሁሉም በሁሉም አቅጣጫ ሁሉም ቢድዓን ሲያወግዝ ቢድዓን ሲተችና ሲቃወም ታገኛለህ። ለማንኛውም አላህ Subhanahu Wa Ta'ala በርካታ አንቀጾች የቢድዓ መንገዶችን በቀጥታም ይሁን በተዘዋዋሪ አውግዟል። منها قوله تعالى وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون إلى الله سبحانه وتعالى። ይሄም የኔ ቀጥተኛው መንገድ ነው በላቸው ይላል። وأن هذا صراطي مستقيما ይህንም ብለህ ነገራቸው፣ ይሄኛው የኔ ቀጥተኛው መንገድ ነው ተከተሉት፣ ሌሎችን መንገዶች አትከተሉ፣ ከአላህ መንገድ ይለያችኋል ይገነጥላችኋልና አላህም ስብሓነሁ ወተዓላ ይሄ ይኋችሁ ይሄኛውን አደራ ይላችኋል እሱን እንድትጠነቀቁ ዘንድ ይላል። እዚህ ቦታ ላይ ሲራጡል ሙስተቂም የተባለው አላህ ስብሓነሁ ወተዓላ ጥሪ ያደረገበት ነቢዩን ዓለይሂ ሰላቱ ወሰላም እንዲጣሩ ያዘዛቸው ሱና ነው። ወላ ተተቢዑ ሱቡል መንገዶችና ፈለጎችን ደግሞ አትከተሉ ብሎ አላህ ስብሓነሁ ወተዓላ የከለከለው ምንድነው ከተባለ هي اختلاف الحائدين عن الصراط وهم أهل البدع وهم أهل البدع። ሱቡል የተባሉት እነማን ናቸው ከተባለ መንገዶችን አትከተሉ ያለው አላህ Subhanahu Wa Ta'ala የትኛውን መንገድ ነው ከተባለ ከትክክለኛው ከሱናው ያፈነገጡ ሰዎችን ፈለግና መንገድ ነው አትከተሉ ያለው። አህለል ቢድዕ እዚህ ውስጥ መካተታቸው ምንም ጥርጣሬ የለውም። إذن فهذه الآية تشمل النهي عن جميع طرق أهل البدع። ይህ አንቀጽ የአህለል ቢድዕን መንገድ ሁሉ የፈጠራ ሰዎችን መንገድ እንዳለ እንዳንከተል የሚከለክል አቃፊ አንቀጽ ነው። ኢማም ሻጢቢ ረሒመሁላህ ፊ الاዕتصام እንደገለጹት ማለት ነው። ويقول الله عز وجل فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። የመልእክተኛውን ትእዛዝ የሚቃረኑ ሰዎች ይጠንቀቁ፣ ፈተና እንዳያጋጥማቸው ወይንም አሳማሚ ቅጣት እንዳያገኛቸው ሊጠነቀቁ ይገባል ይላል አላህ Subhanahu Wa Ta'ala። የመልእክተኛውን ሰለላሁ ዐለይሂ ወሰለም ፈለግ የሚጻረሩ እንደሚታወቀው ወይም አህለል ኩፍር ናቸው። ይሄ መጻረራቸውና ልዩነታቸው መሰረታዊ ሆኖ ከዲን የሚያስወጣቸው ነው። ሁለተኛው አህለል ቢድዕ የሚያመጡት የመጻረር አይነት ነው። መሰረታዊ ብዙ ነገሮች ላይ አማኞች የሆኑና በተግባራቸው በአንዳንድ የእምነት ክፍል በአንዳንድ አቋማቸው የነቢዩን ዓለይሂ ሰላቱ ወሰላም መንገድ ይጻረራሉ። ዛቻው ካፊሮችን ሙሉ በሙሉ እንደሚመለከተው ሁሉ አህለል ቢድዕም ደግሞ እንደ ቢድዓቸው አይነትና መጠን የሚመለከታቸው ይሆናል ማለት ነው። ሁለተኛው ቢድዓን ከሚከለክሉ ነገሮች መካከል ሱና ነው። ነቢዩ ዓለይሂ ሰላቱ ወሰላም ቢድዓን በበርካታ ሐዲሶቻቸው ላይ ከልክለዋል። ይሄ የቢድዓን አደገኝነትና ክፋት ከሚያመለክቱ ነገሮች መሃል ይሆናል ማለት ነው። ከመጡ ማስረጃዎች መካከል ቅድም ያሳለፍነው የእናታችን ዓኢሻ ሐዲስ ይገኛል። يقول النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። ዲን ውስጥ የሌለን እምነትም ይሁን ተግባር ያመጣ ሰው በሱ ላይ ተመላሽ እንደሚሆንበትና ባጢል እንደሚሆን ተናግረዋል ረሱል ዓለይሂ ሰላቱ ወሰላም። እንደዚሁም من حديث ጃቢር ኢማም ሙስሊም በዘገቡት ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ በየጊዜው ምን ይሉ ነበረ? አማ ባዕድ ካሉ በኋላ ፈኢነ ኸይረ الحديث ኪታቡላህ፣ ከንግግሮች ሁሉ ምርጥና በላጩ የአላህ ቃል ነው አሉ። የአላህ ኪታብ ነው። ወኸይረ الهدي هدي ሙሐመድን ሰለላሁ ዐለይሂ ወሰለም፣ ከፈለጎች ሁሉ ምርጥና አይነተኛ ፈለግ የነቢዩ ዓለይሂ ሰላቱ ወሰላም ፈለግ ነው። ወሸረ الأمور ሙሕደሳቱሃ፣ ክፉ የሚባሉ ነገሮች ዲን ውስጥ ከሚገኙ ወይም ደግሞ ሰዎች ከሚያመጧቸው ክፉ ነገሮች አዲስ ፈጠራ ግኝት ማምጣት ነው አሉ። ወኩሉ ቢድዓቲን ضላላ፣ ፈጠራ የተባለ እያንዳንዱ ፈጠራ ጥመት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። በማን አንደበት ነው የተነገረው? በነቢዩ ዓለይሂ ሰላቱ ወሰላም አንደበት ነው። ቢድዓውም ማንኛውንም ቢድዓ እዚህ ውስጥ እንደሚያካትት የታወቀ ነው ማለት ነው። ከሰሓባዎች ቢድዓቱን ሐሰና ተብሎ የተገለጸው በቋንቋ ደረጃ ከጊዜ በኋላ ተቋርጦ መሃል ላይ ከጊዜ በኋላ መልሶ እንዲያንሰራራ ከመደረጉ አንጻር ካልሆነ በስተቀረ አዲስ ፈለግ አዲስ ግኝት አምጥተው አይደለም። ዑመር ብን ኸጣብ ረዲየላሁ ዐንሁ ቢናገር የሱ ንግግር እና ተግባር እንደ አርአያ አድርገን እንድንከተለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። عليكم بسنتي وسنة الخلفاء الراشدين المهديين من بعدي፣ ከኔ በኋላ ያሉ እነዛ የተመሩ የተቃኑ መልካም መንገድን የያዙ ለስኬት የበቁ የኔ ተተኪዎችን ከኔ በኋላ የሚመጡትን ፈለግ ተከተሉ ብለዋል ረሱል ሰለላሁ ዐለይሂ ወሰለም ከሳቸው ፈለግ ጋር አያይዘው። ፈደለ هذا ይህ ምንድነው የሚያሳየን? እነዚህ አራቱ አኢማዎች አራቱ ኹለፋዎች በል ሌሎችም ሰሓባዎች እንደዚሁ የነቢዩን ሰለላሁ ዐለይሂ ወሰለም ሱናና ንግግር የሚጻረር ነገር ስራዬ ብለው አያደርጉትም ማለት ነው። የሚቃረንና የሚጻረር ነገር ቢኖር ከሰሓባዎች ተቃውሞ ይገጥማቸው ነበር። ነገር ግን ያ ነገር ባለመኖሩ ነው ሰሓባዎችም ሁሉ የተቀበሏቸው። ስለዚህ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳህ ኒዕመቱል ቢድዓቲ ሃዚሂ በሚልበት ጊዜ የነቢዩን ዓለይሂ ሰላቱ ወሰላም ንግግር ለመቃረን አስቦ እንዳልሆነ የታወቀ ነው። የዑመር ረዲየላሁ ዐንሁ ወአርዳህ ማንነት ነቢዩ ዓለይሂ ሰላቱ ወሰላም ስለሱ የተናገሩትና የመሰከሩት ያለው ተጨባጭ ይህን ነው የሚያስረዳ።
ስለዚህ ለመቃረን ብለን ቢቃረን እንኳን ንግግሩ የተለያየ እንኳን ቢሆን መን ሁወ አውላ ቢልኢትባዕ النبي عليه الصلاة والسلام እንድንከተላቸው የታዘዝነው ነቢዩን عليه الصلاة والسلام ነው በግንባር ቀደምነት ማለት ነው። ከዚህ ውጭ የሚጻረር ነገር ከመጣ በቁርአንና በሐዲስ ሚዛን ውስጥ አስቀምጠን ማለፍ ነው እንጂ የሚጠበቅብን የሚቃረን የመሰለንን ነገር ይዘን መሄድ ሱናን መከተል አይደለም ማለት ነው። ሱናን መከተል አይደለም። አህለል ቢድዓ የሆነ ቀዳዳ ሲያገኙ እዛ ላይ መንጠልጠል አመላቸውና የተለመደ ነገር ነው። እንደ ማስረጃ አድርጓቸው የሚጠቀሟቸውን ሰዎች አይታችሁ ከሆነ በሁሉም ነገር ሊከተሏቸውና ሊጠቀሟቸው አይፈልጉም። እነሱ በሚፈልጉት ተስማሚ ነገር ብቻ ነው የሚከተሏቸው። መከተል ሊባል የሚችለው ትክክለኛ መከተል በሁሉም ነገር ልትከተለው ከቻልክ ነው። ካልሆነ ግን የፈለጉትን መርጦ ከሆነ ይሄ የአህለል ቢድዓ ወይም የጥመት ሰዎች መገለጫና መለያ መሆኑ የታወቀ ነው ማለት ነው። እንደዚሁም ኹጥባቸው ላይ በሌላ ሪዋያ ላይ እነሳኢ እንደዘገቡት መን يهده الله فلا مضل له ومن يضلل فلا هادي له ካሉ በኋላ إن أصدق الحديث كتاب الله وأحسن الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار ብለዋል። ጥመት ሁሉ የእሳት ነው ብለዋል። ያኒ ቢድዓ ለጥመት ይዳርጋል። ጥመት ደግሞ የእሳት መንገድ መሆኑ ምንም አጠራጣሪ ያልሆነ ነገር ነው ማለት ነው። في حديث العرباض بن سارية ነቢዩም عليه الصلاة والسلام ሰሓባዎችን በጣም ወሳኝና አንገብጋቢ መልእክቶችን ሲያስተላልፉ ከነገሯቸው ነገሮች አንዱ ምን ነበረ? فإنه من يعش منكم بعدي فسيرى اختلافا كثيرا ከኔ በኋላ አላህ እድሜ ሰጥቶት የኖረ ሰው ይላቸዋል ሰሓባዎችን፣ እኔ ካለፍ ከኔ ህልፈት በኋላ የሞት የኖረ ሰው ከእናንተ መሃል ብዙ አለመግባባቶችን ይመለከታል፣ ብዙ ውዝግቦችን ይመለከታል አሉ። طيب መፍትሄው ምንድነው? መፍትሄው ምንድነው? ውዝግብ ሲያዩ መደናበር ትክክል አይደለም። የነቢዩ ዓለይሂ ሰላቱ ወሰላም ኡማዎች የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የተከተለ ሰው የሆነ ነገር ኩሽ ባለ ቁጥር ወይም የሆነ እንቅስቃሴ በተጀመረ ቁጥር አይደነብርም። መጀመሪያ ማጥናት ማየት ያለበት በአግባቡ ማጣራት መቻል ያለበት ይህ እየተባለ ያለው ነገር ከቁርአንና ከሐዲስ አንፃር እንዴት ነው፣ ሱና ነው ወይንስ አይደለም? ቆም ብሎ ማየት መቻል አለበት። ያንን እርምጃ የሚወስድ ሰው ሱና ነው ሊል ይችላል፣ ይሞግታል። ግልጽ እኮ ነው፣ ይሄ ምንም ጥርጣሬ የለውም። እኔ አህለል ቢድዓ ነኝ ብሎ የሚመጣ ሙብተዲዕ አለ በዚህ ዓለም ላይ? አተሐዳ የለም። እኔ አህለል ቢድዓ ነኝ ብሎ የሚመጣ አለ? የለም። ደሊሌ ضعيف ሐዲስ ነው የሚል አለ? ደሊሌ የራሴ ያመጣሁት ነው የሚል አለ? የለም። ሁሉም እኔ ሐቅ ላይ ነኝ ነው የሚለው። ሁሉም ቁርአንና ሐዲስን እከተላለሁ ነው የሚለው። ለዚህ ነው አልባኒ ረሂመሁላህ ዛሬ ማንም ሰው ዝም ብሎ አይ እኔ ሙስሊም ነኝ ቁርአንና ሐዲስን እከተላለሁ ብቻ የሚለው በቂ ላይሆን ይችላል ወይም በቂ አይደለም ይላሉ። ለምን? ሁሉም ይሄን ነው የሚለው። አና አተቢዕ الكتاب والሱና ነው የሚለው። መለያው ነጥብ ግን የቱ ጋር ነው ይላሉ? ፈህም السلف የሚለው ነው። አና አተቢዕ الكتاب والسنة على فهم السلف። ይሄን ነገር አይፈልጉትም አህለል ቢድዓ። አይ እኛም ወንዶች ነን እነሱም ወንዶች ናቸው ብለው ስለሚያምኑ ማለት ነው። በእነሱ አባባል ወንድነት የጾታ ወንድነት ስለመሰላቸው ነህኑ ሪጃል ወሁም ሪጃል አይማዎች ሲሉ ይሰሙና እሱም እኔ ወንድ ነኝ እነሱም ወንድ ናቸው በጾታ መስሎታል ወንድነት። ላ የጾታ ወንድነትማ ስንት ወንዶች አሉ። መናገር የቻለ አይደለም ወንድነት። አላህ Subhanahu Wa Ta'ala እኮ ወንዶች ሲላቸው ሰሃባዎችን የጾታ ወንድነት አልነበረም፣ የተግባር አይደል? رجال لا تلهيهم تجارة ولا بيع عن ذكر الله። ንግድም መሸጥ መለወጥ ከአላህ ዚክር የሚያዘናጋ ወንድ ሊባል አይችልም ማለት ነው አላህ Subhanahu Wa Ta'ala እንዳለ። እና የሆነ ፊትና ሲፈጠር ነብዩ عليه الصلاة والسلام ያሉት ነገር አለ። فعليكم እልዘሙ ማለት ነው፣ አጥብቃችሁ ያዙ የኔንና ከኔ በኋላ ተተኪ የሆኑ የኹለፋዎችን መንገድ አጥብቃችሁ ያዙ አሉ ረሱል عليه الصلاة والسلام። عضوا عليها بالنواجذ በጥርሳችሁ ነክሳችሁ አጥብቃችሁ ያዙ። وإياكم ومحدثات الأمور በዲን ውስጥ ያሉ አዲስ ነገሮችን ተጠንቀቁ አሉ። فإن كل بدعة ضلالة ፈጠራ የተባለ ሁሉ ጥመት ነውና ተጠንቀቁ አሉ ረሱል عليه الصلاة والسلام። የሆነ ነገር ሲፈጠር ፊትና መፈጠሩ አይቀርም። እኛም ብንፈልግም ባንፈልግም ይፈጠር ብንልም ባንልም ምኞታችን ባይሆንም እንኳን መፈጠሩ አይቀርም። ምንድነው ሊኖር የሚገባ አቋም ከተባለ ሱናው መፈለግ ነው። መጀመሪያ ያለንበት ቦታ ላይ ቆም ብለን ማየት ነው። ያለንን አቋም እስከዛሬ አላህ የምናመልክበትን መንገድ ዝም ብለን ቁመን በድንገት መጠራጠር ሳይሆን ቆም ብለን ማየት ነው። ማረጋጋት ማስተዋልን የመሰለ ነገር የለምና ፊትና ሲመጣ ግን ዘሎ ከገባ የነቢዩን ዓለይሂ ሰላቱ ወሰላም መልእክት አልሰማም፣ ተግባራዊ አላደረገም ማለት ነው አንድ ሰው። ምክንያቱም ሁሉም እኔ ነኝ ሐቅ ላይ ያለሁት ማለቱ አይቀርምና ነገሮቹ ሲረጋጉና ሲረግቡ ማን ሐቅ ላይ ማን ባጢል ላይ እንዳለ መታወቁ አይቀርም ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም እነዚህና መሰል በርካታ ሐዲሶች ላይ ቢድዓዎችንና የቢድዓ አራማጆችን ያስጠነቅቁናል። በሌላ ሐዲስ ላይ ምን ይላሉ? የኩኑ ፊ አኺር ዘማን ደጃሉነ ከዛቡን፣ ወደ መጨረሻው ዘመን አካባቢ ውሸታሞችና ቀጣፊዎች ይኖራሉ አሉ። የእቱነኩም ሚን አልአሐዲስ ማ ለም ተስመዑ አንቱም ወላ አባኡኩም፣ እናንተም ይሆን ወላጆቻችሁ ሰምተውት የማያውቁትን አዲስ ሐዲስ የሚነግሯችሁ ይመጣሉ አሉ። አዲስ ወሬ። ፈኢያኩም ወኢያሁም፣ እነሱም ወየውላቸው ይጠንቀቁ፣ እናንተም ተጠንቀቁ አሉ የአላህ መልእክተኛ። ላ ዩضሉነኩም ወላ የፍቲኑነኩም፣ እንዳያሳስቷችሁ እንዳይፈትኗችሁ እጅግ መጠንቀቅ ይኖርባችኋል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። በቃ ማወቅ ያለብን የፊትና ሰው እንዳለ መረዳት ራሳችንን ማሳመን አለብን። በመጀመሪያ ደረጃ አህለል ቢድዕ አህለል ፊተን አሉ። የኛ አቋም ግን ምንድነው መሆን ያለበት ነው? አትባዑ ኩል ናዕቅ መሆን የለብንም። የጮኸ ሰው ሁሉ ተከታይ መሆን የለብንም። የቢድዓ አራማጅ መሆን የለብንም ራሳችን። የዲን ጉዳይ ስሜት አይደለምና የዲን ጉዳይ ምን መሰረት ያደረገ ነው? እትባዕን መሰረት ያደረገ እንጂ ሀዋን መሰረት ያደረገ አይደለም። የግል ፍላጎትና ዝንባሌን ሳይሆን ማስረጃን መከተልን መሰረት ያደረገ ነው። ማስረጃ መከተል ደግሞ ሲባል ሁሉም ዝም ብሎ እንደ ልብ እንዳልሆነ የታወቀ ነው። በእያንዳንዱ እርምጃና አካሄዳችን ላይ እዚህ ጋር መሄድ አለብኝ ወደፊት ወይስ ወደ ኋላ እያልን መረጃውን መከተል ነው ያለብን እንጂ ስሜታችን መሆን ያለብን። አማ ስሜት እንደፈለገ ይገፋናል፣ ችግር የለውም። ይሄማ ጥሩ ነው በል ግፋበት ይላል። ይሄማ መጥፎ ነው ቶ ይላል፣ ወይም እንዲህ አድርግ ይላል። ስሜታችን ጋር ሳይሆን እኛ ማድረግ ያለብን ስንቆም መቆም ስለፈለግን ሳይሆን በቁርአንና በሐዲስ መልእክት መሰረት መቆም እንዳለብን ካወቅን። ማንኛውም የህይወታችን ክፍል መተለን መንገደኛ የሆነ ሰው ሰፈር ላይ እያለ ሩባዒ የሆኑ ሰላቶችን ቀስር ማድረግ ነው የሚበልጥለት ወይስ ደግሞ ሙሉ አድርጎ መስገድ ነው የሚበልጥለት? ላሸክ ቀስር ማድረግ ነው አይደል እንዴ? ምክንያቱም አላህ Subhanahu Wa Ta'ala ነው የደነገገው ይሄን። እንደኛ ፍላጎት ቢሆን የተሻለ ብለን የምናንስበው በእኛ አቅል አራት መስገዱ ነው። አራት ረክዓ መስገድ ይሻላል ወይስ ሁለት? አራት ረክዓ በራሳችን ጭንቅላት የሚበልጠው የቁጥር ብዛት ስላለው ይሄም መሽሩዕ ነውና። ግን እኛ ነሻጣ ቢኖረንም ባይኖረንም ብንፈልግም ባንፈልግም በላጩ ቀስር ማድረግ ነው። ነብዩ ዓለይሂ ሰላቱ ወሰላም እንዳሉት አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር ስተገብሩ ደስ እንደሚለው ሁሉ ያገራላችሁን ነገር ስትፈጽሙ ደስ ይለዋል አሉ ነብዩ ዓለይሂ ሰላቱ ወሰላም። خلاص እኛ ነሻጣና ፍላጎታችን የፈለገ ይሁን፣ ነገር ግን በሱና መገደብ ነው የሚጠበቅብን ማለት ነው። እኛ ወደኛ ፍላጎት የተተወ ነገር ካለ በዛ ላይ እንሄዳለን። ነገር ግን የሚበልጥልህ ይሄ ነው ከተባለ አይ እኔ ከዚህ የበለጠ ነሻጣ አለኝ ብለን ልንሄድ አንችልም፣ አይገባም። ልክ በዚህም ብቻ ሳይሆን በሁሉም የህይወታችን ክፍልም በተመሳሳይ መልኩ ነው። ሰሐበት الكرام رضوان الله عليهم جميعا ቢድዓን በተመለከተ ብዙ ነገር ተናግረዋል። يقول أبو بكر الصديق رضي الله عنه مثلا أيها الناس إنما أنا متبع ولست بمبتدع فإن أحسنت فأعينوني وإن زغت فقوموني። እናንተ ሰዎች ሆይ አለ እኔ ተከታይ እንጂ አዲስ ፈጠራ አምጪ ሰው አይደለሁም። በመሆኑም የተነሳ መልካም ከሰራሁ እርዱኝ፣ አግዙኝ፣ ከተሳሳትኩኝ መስመር ከሳትኩኝ ደግሞ ምንድን ነው ያለው? ዝም ብላችሁ ለፉኝ። ጃሚሉን ይላ ፈቃለ ፈቀውሙኒ፣ አስተካክሉኝና አርሙኝ። እንዲህ የምንለው ስንቶቻችን ነን? አይደለም መስሎን ትክክለኛ መስሎን ሳይሆን እንደውም አውቀን እየተሳሳትን እንኳን ሰው ሲያርመን ደማችን ይፈላል። አንተ ማን ነህ ምናምን ይላል። እና አቡበክር ስዲቅ ረዲየላሁ ዐንሁም ግን ታላቁ ኸሊፋ ረዲየላሁ ዐንሁ አርዳ እንዲህ ብሎ ይናገራል። ይሄ ሐቂቃ እውነተኛ ማንነት ወንድነት ይጠይቃል። ቀላልና ቀልድ ነገር አይደለም። ሰውን እንኳን አርመኝ ብለህ ሳትልም ስህተትህን ለቅሞ የሚያርምህ ብዙ አይጠፋም። ግን የሚያሳዝነው አሁን ባለንበት ጊዜ ሰው የሚያርምህ ሊነቅፍህና ሊጥልህ ሲፈልግ ነው ደካማ ጎንህ የሚነግርህ። ለማስተካከልና ለማቃናት አንተን እንዳትሳሳት ለመጠበቅ እንደ ነሲሐ የለም። ለዚህ ነው ብዙ ጊዜ ነሲሐችን ውጤታማ ማይሆነው፣ ከልብ ስላልወጣ ልብ ላይ ማረፍ የማይችለው ለዛ ነው። ነሲሐ እኮ የሙስሊም ግዴታ ነው። ለመጣል ለመንቀፍ ሳይሆን ለማረም መምከር ዋጅብ ነው፣ ዋጅብ ሸርዒ። የወንድማማችነት አንድ ከባድ ከሚባሉ ሐቆች አንዱ ይሄ ነው። الأمر بالمعروف والنهي عن المنكر።
የኛ የዚህ ኡመት ምርጥነት መለኪያው አንዱ ይሄ ነው። ለመጣልና ለመንቀፍማ ደካማ ጎን መፈለግ ከሆነ ማንም አይተርፍም እዚህ ዱንያ ላይ ማንም ሰው ማንም። ለመምከር ማረምና ለመንቀፍ ማረም ይለያያል። ለማረም መንቀፍና መምከር ሰውን ያስተካክላል። ምክንያቱም ሁሉም ደካማ ነውና። ሰሓበት الكرام رضوان الله عليهم جميعا አላህን የበለጠ የሚፈሩ የሚባሉት ትውልዶች ምርጥ ትውልዶች ብዙ ስተትና ድክመት ይገኛል። ይተራረሙ ግን ነበረ። እነሱም ልባቸውን ክፍት አድርገው በዚህ አይነት መልኩ ነው ኑና ምከሩኝ የሚሉት። ኸሊፋ ሆኖ እንደዚህ ብሎ የሚናገር ታገኛለህ አታገኝም? እውነተኛ ምክርን ስለሚፈልጉ ነው ሪድዋኑላሂ ዐለይሂም ጀሚዓ። እትባዕ ስራቸው ትክክለኛ እውነተኛ እትባዕ ስለሆነ ነው። የምላስ ሳይሆን የተግባርና ትክክለኛ እምነት የመነጨ እትባዕ ስለሆነ ነው። ويقول عمر بن الخطاب رضي الله عنه إياكم أصحاب الرأي فإنهم أعداء السنن أعيتهم الأحاديث أن يحفظوها فقالوا بالرأي فضلوا وأضلوا. من إلى عمر الخطاب رضي الله عنه እነዛ የግል ስሜትና አስተያየታቸው የሚከተሉ ሰዎችን ተጠንቀቁ፣ በ logic የሚኖሩ ማለት ነው። ሐዲሶችና ሱናዎችን በቃል መሸምደድም ይሁን መጠበቅ አቃታቸውና በግል አስተያየታቸው መናገር ጀመሩ። ስለዚህ እነሱም ጠመው ፈضሉ ራሳቸው ጠመው ሌላውንም ያጠማሉ። አህል ቢድዓ ለምንድን ነው ይመስላል የሚቸገረው? የዑመር አልኸጣብ ንግግር እንደሚያሳየው ከሱና ጋር መቀጠል ስለሚያቅተው ነው። ሱናን በቃል መሸምደድ የሚሆን በተግባር መጠበቅ ስለሚሳነው ይሄ ضعيف ነው፣ ሐዲስ صحيح ነው፣ ይሄ ይሰራበታል አይሰራበትም፣ ይሄ ሐዲስ ከዚህ ጋር እንዳይጋጭ ሁሉንም አጣጥመን መውሰድ አለብን፣ ብዙ ነገር ስላለው ያኛው ስለማይመቸው በአሉባልታ መራመድ ቀላል ነውና በመሰለኝ ችግር የለው። ስለዚህ ተጠንቀቋቸው ይላሉ። ويقول عبد الله بن مسعود اتبعوا ولا تبتدعوا فقد كفيتم። ተከተሉ፣ አዲስ ነገር አታምጡ፣ የበቃችሁ ሌላ አካል አለ፣ አዲስ የመደንገጉን ጉዳይ የበቃችሁ ሌላ አካል አለና ነው ይላሉ። ታቢዖችም እንደዚሁ እነ ዑመር ብን ዓብድልዓዚዝ ረሒመሁላህ፣ ኢማም ሻፊዒ ረሕመቱላሂ ዐለይህ፣ ኢማሙ አሕመድ፣ ሌሎችም እንደዚሁ ሱናን በማውገዝ የሚታወቁ መሆኑ ግልጽና ግልጽ ነው። ቢድዓ እንዲስፋፋ ምክንያት የሚሆኑትን በነጥብ ብቻ እያወሳሁ ልለፍ። አልጀህል አለማወቅ ለቢድዓ ሰለባ ያደርገናል። ቢድዓ ሁልጊዜ እኛ የምናውቀው አይነት ቢድዓ ብቻ እንዳናስብ፣ ብዙ አይነት ቢድዓዎች በየጊዜው በዲን ስም፣ በተውሂድ ስም፣ በሱና ስም፣ በተለያዩ ጥቅማ ጥቅም ስም የሚመጡ ብዙ አይነት ቢድዓዎች አሉ በየጊዜውና በየወቅቱ። ለዚህ ምክንያት ከሚሆኑት ነገሮች አንዱ ጃህል ነው። ሁለተኛ ስሜትን መከተል ነው። ሶስተኛ አተዓልቁ ቢሽቡሃት፣ ግልጽ የሆኑ ማስረጃዎች እያሉ እነሱን ትቶ አሻሚ ማዕናና መልእክት ያላቸውን ማስረጃዎች መከተል። አራተኛ አልእዕቲማዱ ዐለ አልዐቅል አልሙጀረድ፣ የራስን የግል አስተሳሰብ ብቻ መከተል። አምስተኛ አተቅሊድ ወተዓሱብ፣ በጭፍን መከተልና የሆነን አካል እንደዚሁም ደግሞ ለሆነ አቋም መወገን። ብዙ ጊዜ ተዓሱብ ወይም ተቅሊድ ሲባል አይምሯችን ላይ የሚመጣው አልመዛሂብ አልአርባዓ ብቻ ይመስለናል። እኔ ሻፊዒ ነኝ፣ እኔ ሐነፊ ነኝ፣ እኔ ምናምን ብሎ በዛ ተዓሱብ ውስጥ የሚገባ መዝሀቡን ዝም ብሎ እንደመግለጽ የተማረበትን መንገድ እንደመግለጽ ብቻ ሳይሆን በቃ ከነሱ ቀውል አልወጣም ብሎ የሙጥኝ ብሎ የያዘ በአራቱ አይማዎች ብቻ የተብቃቃ ብሎ የሚያስብ ሰው አለ። ላ በየጊዜው በየዘመኑ ብዙ አመለካከቶች ብዙ አይነት ሰዎች ይፈጠራሉ። የእሱን አቋም የሙጥኝ ብሎ መያዝ ተቅሊድና ተዓሱብ ውስጥ ይገባል። ተዓሱብ የሚባለው እኮ አንድን አካል ማስረጃውን ሳይታወቅ ሐቅ ይሁን ባጢል ላይ ይሁን አይታወቅ ዝም ብሎ በድፍን እሱን እንዳትነኩብኝ፣ እሱን እንዳትናገሩብኝ፣ እኔ እሱን ብቻ ነው የምከተለው ብሎ የሆነን ሰው መርጦ መጓዝና መሄድ ነው። ሁልጊዜ የሆነ ሰዎች ብቻ ተመልከት። አይማዎች እኮ እነዚህ እንደው ዝም ብለን በጨፍን ልንከተል ይገባል ቢባል ኖሮ እነዚህን አይማዎች ነበር አይደል እንዴ? ምክንያቱም አህለ ዒልም ናቸው፣ አህለ ሱና ናቸው፣ አህሉ ተቅዋ ወአህሉ ወራዕ ናቸው። ግን እነሱንም እንኳን በጭፍን መከተል አይቻልም ተብሏል። ማስረጃቸውን ሳናቅ በጭፍን ልንከተል አንችልም ከተባለ ሌላውስ ከነሱ በኢማን ከነሱ በዕልም ከነሱ በተቅዋ በወራዕ በብዙ ነገር የበታች የሆነውንስ በጭፍን መከተል አይፈቀድም። በሱና ስምም ይሁን በቢድዓ ስምም ይሁን በአንድነት ስምም ይሁን በልዩነት ስምም ይሁን በየትኛውም ስም ቢሆን ማለት ነው።
ይሄ ሰዎች ቢድዓን እንዲፈጽሙ ሙብተዲዕን እንዲከተሉ ከሚያደርጋቸው ምክንያት ሌላው ነው። ሌላው አህለ ሸር፣ ከሸር ሰዎች ጋር፣ ከመጥፎ ሰዎች ጋር፣ ለዲን ክብርና ቦታ ከሌላቸው ሰዎች ጋር መቀመጥ፣ የግል ስሜትና ፍላጎታቸውን ከሚያስቀድሙ ሰዎች ጋር መቀመጥ ለቢድዓ ምክንያት ከሚሆኑ ነገሮች ናቸው። ሌላው ስኩት العلماء ወከትም العلم ነው። ዕልምን መደበቅ፣ የእውቀት ባለቤቶች ዝም ማለት ቢድዓ እንዲስፋፋ ምክንያት ከሚሆኑ ነገሮች ናቸው። እንደ ምክንያት ከሚሆኑትም ሌሎች ነገሮች መካከል ከኩፋሮች ጋር መመሳሰልና እነሱን መከተል፣ ከነሱ ጋር እልህ መያያዝ ማለት ነው። ሌላው ضعيፍና መውዱዕ የሆኑ ሐዲሶችን መሰረት አድርጎ መከተል፣ እነዚህና መሰል ነገሮች ለቢድዓ መንስኤ የሚሆኑ በርካታ ነገሮች ናቸው። ሁሉንም ቆም ብለን ብናብራራ ብዙ ነገር ማለት ይቻላል። ነገር ግን ብልጥና ብልህ የሆነ ሰው የተወሰኑ ጥቆማዎች ይጠቅሙታል ማለት ነው። የበለጠ ወደ ቁርአንና ሐዲስ ወደ ዑለማዎች ኪታብ በምንመለስ ጊዜ እነዚህን ነገሮች በጉልህ የምንረዳና የምንገነዘብ ይሆናል ማለት ነው። አንዳንድ የተስፋፉ ቢድዓዎችንም ነካ ነካ አድርጌ ለማለፍ ልሞክር አሁንም ባሉት ሰዓቶች ኢንሻአላህ። ቢድዓ ብዙ አይነት ነው እንደምታውቁት። እምነታዊ የቢድዓ አይነት አለ፣ ንግግራዊ የቢድዓ አይነት አለ፣ ተግባራዊ የቢድዓ አይነት አለ። ከዘመን ጋር የተያያዙ ከጊዜ ጋር በወቅት ተገድበው የሚፈጸሙ የቢድዓ አይነቶች አሉ። ከቦታ ጋር ተገድበው ተያይዘው የሚፈጠሩ ብዙ አይነት የቢድዓ አይነቶች አሉ። እነዚህ ቢድዓዎች አንዳንዶቹ ለምሳሌ የኸዋሪጅ አይነት ቢድዓ፣ የሙዕተዚላ፣ ረዋፊድ እና የነሱ ርዝራዥ የነሱ አመለካከት የሚከተሉ የተለያዩ ስምና የተለያዩ ታፔላ ይዘው ስም ለጥፈው የሚንቀሳቀሱ ይኖራሉ። እውነታው ባለው ስም ብቻ ሳይሆን ማንነቱና ምንነቱ ነው መታየት ያለበት። እንደዚህ አይነት የቢድዓ እምነቶች አሉ። ወይም ዒልመል ከላምን መሰረት አድርገው የፍልስፍናውን እውቀት ቁርአንና ሐዲስ ላይ በአላህ Subhanahu Wa Ta'ala ስሞችና ባህሪያቶች ላይ በማስገባት መንቀሳቀስ፣ ይሄ አንዱ የቢድዓ አይነት ነው። ንግግራዊ ቢድዓ የሚባሉ በርካታ የቢድዓ አይነቶች አሉ። ከነዛ መካከል አንዳንድ ቢድዓ የሆኑ የቢድዓ አይነቶች እስከ ሽርክ የሚደርሱ አሉ። ከአላህ ውጭ ያለን ሌላ አካል ማምለክ ይመስል እና ሌሎችም አዳዲስ ቢድዓ ሆነው ሽርክ ውስጥ የሚገቡ አሉ። አንዳንዶቹ ደግሞ ቢድዓ ሆነው የሚቀሩ አሉ። ቢድዓነታቸውም በጣም የከፋና ከባድ ነው። ቢድዓ የሚባለው ነገር በነገራችን ላይ እንደ ተራ ወንጀል አይደለም የሚቆጠረው። ከትላልቅ ወንጀሎች ከፍ ብሎ የሚታሰብ የወንጀል አይነት ነው። ከሽርክ በታች ከከባኢር ذኑብ በላይ የሆነ ከባድ ወንጀል ነው። በዲን ላይ ብዙ አይነት ቅጥፈቶች ስላሉት ማለት ነው። ከነዚህ አሁን ቢድዓ ቀውሊ የሆነው ንግግራዊ ሆነው ኩፍር የሆኑት ለምሳሌ የቀብር ሰዎችን መለመን፣ ድረሱልኝ ማለት፣ ሓጃዎችን ለመፈጸም ይፈጽሙልናል ብሎ አደጋን ያስወግዱልኛል ብሎ ማመን፣ እነዚህ ከአላህ እንጂ ከማንም መጠየቅ የሌለበትን የቢድዓ አይነት። በርካታ የቢድዓ አይነቶችን መጥቀስ ይቻላል። ለምሳሌ የመውሊድ ቢድዓ፣ መውሊድን ማክበር፣ ይሄ ራሱን የቻለ ከባድ አደገኛ የቢድዓ አይነት ነው። ለይለተል ኢስራ ወልሚዕራጅ የረጀብ 27ኛውን ቀን ረሱል ሰለላሁ ዐለይሂ ወሰለም ወደ ሰማይ የሄዱበት ነው። ለይለተል ኢስራ ወልሚዕራጅ ነው ተብሎ በማመንና በማሰብ ይህን ዕለት ማክበር ሚነል ቢድዓ ነው። ቀኑን በተመለከተ ብዙ አይነት ሐሳቦች አለ ከአህለል ዒልም የመጣ ማለት ነው። መቼና በምን ቀን ነው የሚለውን በተመለከተ ከመሆኑም ጋር ምንም አይነት ተዕይን የለውም። ከመልእክተኛው ሰለላሁ ዐለይሂ ወሰለም የሚሆን ከሰሓባዎች የተገኘ ገደቡና ቀኑ ይሄ ነውና ረጀብ 27 ነውና ልዩ ነገር ማድረግ አለባቸው አልተባለም። አስለን ቀኑ መቼም ይሁን 27 ረጀብ 27 ይሁን 28ም 1ም 15ም ይሁን፣ ነገር ግን ያ ክስተት መሆኑ ወይም ያንን ክስተት በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ መሄዳቸውን በተመለከተ የሚደረግ ለየት ያለ ዒባዳም ይሁን ተግባር የለም። ሌሊቱን መቆም፣ ቀንን ለይቶ መጾም፣ ልዩ ክብረ በዓል አድርጎ ማለፍ የሚሆን ማሳለፍ አይቻልም። ቀኑ በትክክል አይታወቅም። የተለያዩ ቀናቶች ናቸው ተብሏል። ቀኑ ቢታወቅ ራሱ መሽሩዕ አይደለም። ምንም የሚመጣ ከዚህ ከረጀብ ጋር የተያያዘ ለየት ያለ ዒባዳ አይኖርም። ሻዕባንም 15ኛውን ቀን በተመለከተ ልክ እንደዚሁ ቀኑን በመጾም ምሽቱን በዒባዳና በሰላት ማሳለፍ ይሄም ቢድዓ ከሚባሉ ተግባራቶች መካከል ነው።
ሌላ ቅድም ለመጠቆም ከሞከርኩት አንዱ የቢድዓ አይነት ሰዎችን በጭፍን መከተል፣ ማስረጃውን ሳያውቁ በአሉባልታ ዝም ብሎ መከተል፣ ይህኛውም ሌላው የቢድዓ አይነት ነው። ካሉ የቢድዓ አይነቶች በየጊዜው እንደየሁኔታው እየተስፋፉ ከሚታዩ የቢድዓ አይነቶች መካከል ሰዎችን በሰው ስም ለመፈተን መሞከር ነው። ስለ እገሌ ምን ትላለህ? አንተ አቋምህ የሚለካው ስለ ሰው በምትለው ነገር ነው ብሎ ይህን ግምት መውሰድና መለካት። አኢመተ ልእስላም السابقين السلف ብዙ የጥመት አንጃዎችን ወይም የቢድዓ ሰዎች መለኪያ አንዱ የሱና ሊቅ የሆኑ የሱና አኢማ የሆኑ ዑለማዎችን መተቸትና ስማቸውን ማጥፋት እንደ አንድ ችግር አድርገው ይገልጻሉ። ግን እነማንን ነው? አኢማ ትላልቅ የሚባሉ አኢማዎችን የሚተቹና የሚናገሩ ሰዎችን በተመለከተ ነው። አንዳንዱ እኔም አይቀርብኝም ብሎ ቅድም ለማለት እንደሞከርኩት ሁም ሪጃል ወነሕኑ ሪጃል እንደሚለው እኔን የተናገረ ሱናን ተናግሯል፣ ሙብተዲዕ ነው ወይም ደግሞ ከዲን አይደለም የሚል ይኖራል። ሱፊያውም ይላል፣ ያኛውም ሱና ላይ አለሁ ያለውም ይላል። ታዲያ የቱን ከየቱን ለያለን? ያኛው እኮ ሱፊ ስላልነው አይደለም በሱ ላይ ቢድዓና ሐራም ነው ሊባል የሚችለው ተግባሩ እንጂ ስሙ አይደለም። ዋናው ቁም ነገር ተግባሩ ተመሳሳይ ከሆነ ሰዎችን ወደ አንድ አንጃ ሰብስበን የሆነ ሰው ላይ ብቻ አስቀምጠን ይህን ሰው እንዳትነኩብን፣ ይህን ሰው የነካ ሙብተዲዕ ነው፣ ይህን ሰው የተናገረ እንደዚህ ነው ብለን የፈለግነውን ሰው አይደለም እኛ መሰየም የምንችለው። ሊሰየምና መለኪያ ሊሆን የሚገባ ሰው መሆን መቻል አለበት አንደኛ። ሁለተኛ ያ የሚተቸው ሰውና አካል ደግሞ የሱና አንበሳ መሆኑ መታወቅ መቻል አለበት። በዕልሙ፣ በዒባዳው፣ በተቅዋው፣ በመሪነቱ ማለት ነው። ብዙ ሰዎች የመሰከሩለት እንጂ እኔ የሱና ባንዲራ ተሸክሜያለሁ፣ እኔን የተናገረ እስልምናን ተናግሯል ሊል የሚችል ማንም ጀግና ሊኖር አይችልም። ካለም ሰዎችን ወደ ራሱ ነው እየጠራ ያለው። ይሄም ከባድ ሙብተዲዕ ነው የሚሆነው ማለት ነው። እነዚህና መሰል በርካታ ፊተኖችና የቢድዓ አይነቶች አሉ። እነዚህን የቢድዓ አይነቶች በድፍኑ ሳይሆን በዝርዝር የነቢዩ ዓለይሂ ሰላቱ ወሰላም ሱና እንደካለፈ ያወቅናቸውን ቢድዓዎች መጠንቀቅ መቻል አለብን ማለት ነው። ምክንያቱም እንዳልኳቸው ፊተኖች አቅጣጫዎቻቸው፣ ይዘታቸው እየተለያየ እየተቀያየረ ነው የሚመጣው። አንዱን ስም ብትል ሌላ ስም ይዞ ይመጣል ሌላኛው ደግሞ። እኛ መንጠልጠል ያለብን ስያሜዎችና ስሞች ላይ ሳይሆን እውነተኛና ትክክለኛ ተግባርና ማንነት ላይ ነው። ይሄን ካወቅን የሱና ተግባርን ጠንቅቆ ያወቀ ቢድዓን ማወቅ አይሳነውም፣ ቢድዓን መለየት አያቅተውም። እኛ ጋር ያለው ችግር ግን ሱናን ጠንቅቀን ማወቅ ስለሚሳነን የሆነ ቢድዓ ሲመጣ ሁልጊዜ እንደነብራለን፣ ሁልጊዜ ውዥንብር ውስጥ እንገባለን፣ ሁልጊዜ እንጨናነቃለን፣ ሁልጊዜ እንረበሻለን። ይሄ መሆን የለበትም ነው። ራሳችንን ማረጋጋት፣ የአላህን ስብሓነሁ ወተዓላ ዲን በአግባቡ ይዘን መጓዝ መቻል አለበት። ዲን እኮ የአኺራ ስንቅ ነው፣ ጊዜያዊ የዱንያ ጥቅም አይደለም። ዘላለማዊ አላህን የምናገኝበት ቋሚ ስንቃችን ነው። ለዚህ ቋሚ ስንቃችን ምን አይነት አቋም ነው ያለን? በዲናችን ላይ ጥርጣሬ ውስጥ የሚያስገቡ ነገሮች ሲመጡ የነፈሰው በነፈሰ ቁጥር አብረን የምንነፍስ ከሆነ የቱን ዲን ይዘን ነው አላህ ፊት የምንቆመው? የቱን ዐቂዳ ይዘን ነው አላህ ፊት የምንቆመው? የትኛውን እምነት ይዘን ነው? ስለዚህ እምነታችንን በቀላሉ በአግባብና በጥልቀት መረዳት የምንችልበትን መንገድ ማመቻቸት አለብን። ዕልም የሚገኘው በመማር ነው። ዕልምን በሁሉም አቅጣጫ በተቻለን መጠን መማር መቻል አለብን። እዚህም እዛም በመሄድ ሳይሆን አንድ ቦታ ቁጭ ብለን በደንብ ተረጋግተን ዲናችንን በተረጋጋ መንፈስ መማር መቻል አለብን። የዚህን ጊዜ ነው ቢድዓንም መጠንቀቅ ራሳችን የምንችለው፣ ሌላውንም ማስተማርና ማስጠንቀቅ የምንችለው፣ ሐቅን ይዘን ለሌላው ማስተላለፍ የምንችለው፣ ከጉልበት ይልቅ በጥበብና በሕክማ፣ ከማህየምነት ይልቅ በእውቀትና በብስለት ማስተላለፍ ማሰራጨት የምንችለው ይህን ኃላፊነት መወጣት ስንችል ነው። ምክንያቱም ዲን አላህ ፊት የምንጠየቅበት ነገር ነው። ዲን አላህ ዐዘ ወጀል ለኛ የመረጠልን ከሱ ጋር የምንገናኝበት መንገድ ነው። ይህ ዲናችንን በተውሂድ ላይ አጠንክረን ነው ከሽርክ አርቀን ነው በሱና ላይ በርትተን ከቢድዓ ርቀን ንጹህ ዲን ይዘን ነው አላህ ፊት መቅረብና መቆም የሚጠበቅብን። አላህ ስብሓነሁ ወተዓላ ሱናን እና ሐቅን አውቀን የምንከተል፣ ቢድዓን አውቀን የምንጠነቀቅና የምንርቅ አላህ ያድርገን። اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.